ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በየቀኑ ሻወር መውሰድ ያለውን ጠቀሜታና ጉዳት ይሆናል። በነገራችን ላይ አብዛኛውን ሰው በተለይ በውጭው ዓለም ያሉ እህት ወንድሞቻችን ከስራ መልስ በስራም ሰዓት በተለያዩ ጊዜ በቀን ውስጥ አንዴም ሁለቴም ሶስቴም ሻወር የሚወስዱ ሰዎች አሉ። ታዲያ ጉዳት አለው ወይ? ጥቅሙስ ምንድን ነው የሚለውን ዛሬ ከሻወር ጋር ተያይዞ ማወቅ ያለባችሁን ዋና ዋና ሀሳቦችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ቀን በቀን ሻወር መውሰዱ፣ ገላችንን መታጠቡ ጠቀሜታው ምንድን ነው የሚለውን እናይና ወደ ጉዳቶቹ እንሄዳለን። ጠቀሜታውን ስንመለከት አንደኛውና ዋነኛው ጠቀሜታ ሻወር መውሰድ እንግዲህ መልካም የሰውነት ጠረን እንዲኖረን ያደርጋል። ይሄ በተለይ በስራ በተለያዩ ነገሮች ከፍተኛ ላብ በሚያልበን ጊዜ፣ በተለያዩ ነገሮች ሰውነታችን በሚቆሽሽበት ጊዜ መጥፎ ጠረን ሰውነታችን ላይ እንዲፈጠር ያደርጋል። በነገራችን ላይ በተለይ በተለይ ላብ ቶሎ ቶሎ ሰውነታችን ላብ የሚያወጣ ከሆነ መጥፎ የሰውነት ጠረን ይከሰታል። ለዚህ ታዲያ ሻወር በየቀኑ መውሰድ ይህንን ላብ ከሰውነታችን በማስወገድ መልካም ጠረን እንዲኖረን ያደርጋል። በነገራችን ላይ ላብ በጣም የሚያስቸግራችሁ ሰዎች አንደኛው ክብደታችሁን መቆጣጠር መቀነስ ያስፈልጋል። ብዙ ጊዜ የክብደት መጨመር ላብ ሰውነታችን ላይ እንዲፈጠር የሚሆንበት አንደኛው ምክንያቶች ናቸው። ሴቶች ላይ ደግሞ ከእርግዝና ጋር ተያይዞ በተለይ በተለይ የእርግዝና መከላከያ የምትወስዱ ሴቶች እንደዚህ አይነት የወሊድ መከላከያዎች የሆርሞን መዛባት ችግር ስለሚያመጡ፣ የተለያዩ እጢዎች ሰውነት ላይ በሚኖሩበት ጊዜ፣ የስኳር ህመም እንዲህ አይነት ነገሮች ከፍተኛ ላብ ሰውነታችሁ ላይ እንዲፈጠር ሊያደርጉ ይችላሉ። የውስጥ ደዌ ህመሞች ካሉ፣ ከሆርሞን ጋር የተያያዙ ችግሮች ካሉ ይሄ ላብ ይፈጥራል። እነዚህ ነገሮች ታዲያ ቶሎ ቶሎ በየቀኑ ሻወር የማትወስዱ ከሆነ መጥፎ የሰውነት ጠረን ያመጣባችኋል። ታዲያ ሻወር በየቀኑ መውሰዱ አንደኛው ይሄን ጥቅም ይሰጠናል። ሌላው ጥቅሙ ምንድን ነው? ከድብርት ለመውጣት ይረዳናል። በነገራችን ላይ በጣም ጭንቀት፣ ድብርት፣ ድባቴ ውስጥ በምትገቡበት ጊዜ ሻወር ብትወስዱ መልካም ነው። ሻወር መውሰድ ከድብርት የማስወጣት አቅሙ በጣም ከፍተኛ ነው። እዚህ ጋር ከድካምም ጋር ተያይዞ እንደዚህ አይነት ስሜት ውስጥ ከገባችሁ ይሄንንም ይረዳል። ለሰውነት ብርታት ይሰጣል። አሁን በስራ በጣም ደክሟችሁ ከስራ በምትመለሱበት ጊዜ ከፍተኛ ድካም ውስጥ የሰውነት ጫና መዛል ውስጥ በምትገቡ ሰዓት ላይ ሻወር ብትወስዱ ሰውነታችሁ ብርታት የማግኘት ከነበረበት ይሄ የመጫጫን የድብርት አይነት ስሜት እንድትወጡና በጣም ሰውነታችሁ ፈታ ያለ እንደ አዲስ ብርታትን እንድታገኙ የማድረግ አቅሙ ከፍተኛ ነው። ስለዚህ ለዚህ ለድብርትና መሰል የድካም ስሜቶች ሻወር በየቀኑ መውሰድ አንደኛው ተመራጭ ነው። ሌላው የምግብ ፍላጎት ለመጨመር ይረዳል። በነገራችን ላይ ይሄን በሁለት ከፍዬ መናገር እፈልጋለሁ። አንዳንድ ሰዎች ሻወር ቢወስዱም ባይወስዱም ይሄን ያህል ከምግብ ፍላጎት ጋር ማይገናኝባቸው ሰዎች አሉ። አንዳንድ ጊዜ ግን አብዛኛውን ሰው ላይ በተለይ ልክ ሻወር ሲወስዱ በጣም የሚርባቸው ሰዎች አሉ። ሻወር መውሰድ የምግብ ፍላጎታቸው በጣም እንዲጨምር የሚያደርግባቸው ሰዎች አሉ። እውነት ነው። ሻወር መውሰድ በነገራችን ላይ የማስራብ ባህሪ ያለው፣ ይሄም ደግሞ የረሃብ ሆርሞን ሰውነታችሁ ላይ እንዲመነጭ ስለሚያደርግ ነው። ይሄ ሁሉም ሰው ላይ ሳይሆን አብዛኛውን ሰው ላይ ልክ ሻወር በምትወስዱ ሰዓት ላይ የረሃብ ሆርሞን ሰውነታችሁ ላይ እንዲመነጭ በማድረግ ከዛ በኋላ ልክ ሻወር ከወሰዳችሁ በኋላ በጣም ምግብ የመመገብ ፍላጎታችሁ እንዲጨምር ያደርጋል። ስለዚህ በተለይ ይሄ ምግብ ብዙ አልበላ የሚላችሁ፣ appetite ኣችሁ ብዙ የማይከፈትላችሁ ሰዎች ሻወር ብትወስዱ በየቀኑ መልካም ነው። የምግብ ፍላጎታችሁ በዛው ልክ እየጨመረ እንዲሄድ ይረዳል። ታዲያ ሻወር መውሰድ እነዚህን ዋና ዋና ጠቀሜታዎችን ይሰጠናል። ታዲያ ጉዳቱስ ምንድን ነው? አንድ ሰው ቀን በቀን ገላውን ቢታጠብ ሰውነቱ ላይ ምን ጉዳት ሊፈጠር ይችላል የሚለውን ወደ ጉዳቶቹ ስንገባ የመጀመሪያው ጉዳት ምንድን ነው? ለሰውነታችን በጣም ጠቃሚ የሆኑ ንጥረ ነገሮች፣ የተለያዩ ህዋሳቶቻችን፣ ባክቴሪያዎችን እንደዚሁ ከሰውነት እንዲቀንስ ያደርጋል። በነገራችን ላይ ሰውነታችን ላይ በጣም ጠቃሚ የሆኑ ባክቴሪያዎች አሉ፣ ህዋሳቶች አሉ። ታዲያ በተለይ በተለይ ለምግብ መፈጨት ስርዓት የሚጠቅሙ፣ የሚያገለግሉ የዚህ የ microbiomes የምንላቸው ከፍተኛ ሰውነታችን ላይ ለምግብ መፈጨት የሚረዱ አሉ። እነዚህ ባክቴሪያዎች በተለይ በአንጀታችን ውስጥ ያሉ ከምግብ መፈጨት ጋር ተያይዘው የሚረዱ ባክቴሪያዎች ቀን በቀን ሻወር በምትወስዱበት ጊዜ ባክቴሪያዎቹ እየቀነሱ እየቀነሱ ይሄዳሉ። ይሄ ታዲያ በኋላ ላይ የምግብ መፈጨት ችግር ሊገጥማችሁ ይችላል። ምግብ ስትመገቡ ሆዳችሁ መንፋት፣ ቶሎ አልፈጭ ማለት፣ አየር ጋዝ ማስቸገር፣ ይሄ የምግብ መፈጨት ስርዓታችሁ ቀስ እያለ እየተስተጓጎለ እንዲሄድ ያደርጋል። ይሄ ባክቴሪያዎቹ ለምግብ መፈጨት የሚረዱ ባክቴሪያዎች እየቀነሱ ስለሚሄዱ የሚፈጠር ችግር ነው። ታዲያ ከዚህ ጋር አንደኛው ተጠቃሹ ገላን መታጠብ ነው ማለት ነው። ስለዚህ ሻወር በየቀኑ መውሰድ እነዚህ ለቆዳም ጠቃሚ የሆኑ ንጥረ ነገሮች ከቆዳችን ላይ እየጠፉ እንዲሄዱ ያደርግና እንደዚህ አይነት ጉዳቶችን ሊያመጣብን ይችላል። ሌላው ለድርቀት ያጋልጣል። ይሄ በተለይ ከቆዳ ድርቀት ጋር ተያይዞ በጣም የቆዳችሁ ወዝ እየቀነሰ እንዲሄድ ያደርጋል። ቀን በቀን ሻወር በምትወስዱ ሰዓት ላይ የቆዳችሁ ላይ ያሉ ቆዳችሁ ልስላሴውን ጠብቆ፣ ውበቱን ወዙን ጠብቆ እንዲቆይ የሚያደርጉት ቅባቶች እየጠፉ፣ ንጥረ ነገሮቹ እየጠፉ፣ እየቀነሱ እየቀነሱ ይሄድና በኋላ ላይ በጣም ድርቅ ያለ፣ ሻወር ከወሰዳችሁ በኋላ በጣም ነጭ መሆን፣ ግርጥት የማለት ባህሪ ውስጥ እንድትገቡ ያደርጋል። ይሄንን የሚሰራው በነገራችን ላይ የምትጠቀሟቸው እዚህ ሳሙና፣ ሻምፖ እንዲህ አይነት ነገሮች የምትጠቀሙ ከሆነ እነዛ ሳሙናዎች ውስጥ፣ ሻምፖዎች ውስጥ ያሉ ኬሚካሎች የቆዳ ድርቀትን የማምጣት አቅማቸው ከፍተኛ ነው። ቆዳችን ላይ ያሉ ጠቃሚ ነገሮችን የማስወገድ አቅማቸው ከፍተኛ ነው። ስለዚህ እዚህ ጋር በነገራችን ላይ የምትጠቀሟቸውን ሳሙናዎች፣ ሻምፖዎች ራሱ በደንብ ጥንቃቄ ማድረግ ያስፈልጋል። በተለይ አንዳንዶቹ ከፍ ያለ ኬሚካል ስለሚኖራቸው ሰውነታችን ላይ ያሉ፣ ቆዳችን ላይ ያሉ ጠቃሚ ነገሮችን እያስወገዱ ለከፍተኛ የቆዳ ድርቀት ይዳርገናል። ስለዚህ እነዚህን ነገሮች ማወቅ አለባችሁ። ታዲያ ምን እናድርግ? አሁን አንዳንድ ሰዎች በተለይ ስፖርተኞች፣ የተለያየ አሁን ቀን ውስጥ አድካሚ ስራ የሚሰሩና ግዴታ በየቀኑ ገላቸውን መታጠብ ግድ የሚሆንባቸው ሰዎች አሉ። ገላዬን በቀን በቀን ግድ መታጠብ አለብኝ የምትሉ ከሆነ ማድረግ ያለባችሁ ነገሮች አንደኛው ቀን በቀን በሳሙና ባትታጠቡ መልካም ነው። እንግዲህ ሳሙናዎች ናቸው በጣም ለቆዳ ድርቀትና ለአንዳንድ ችግር የሚዳረጋችሁ። ስለዚህ ብትችሉ አለ ሳሙና አንዳንድ ቀን እየዘለላችሁ በባዶ ውሃ ብቻ ላቡን ለማስወገድ ከሰውነታችሁ ላይ እንደዛ ብታደርጉ መልካም ነው። ከታጠባችሁ በኋላ ደግሞ ቅባቶችን መጠቀም፣ ለምሳሌ እንደ olive oil ያሉ ለቆዳችን አስፈላጊ ተስማሚ የሆኑ ቅባቶችን መጠቀም ይሄ ጉዳቱን ለመቀነስ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።